አየለ ወርቁ እባላለሁ። የመጣሁት ከገርጂ ነው ጊዮርጊስ፣ እና ሰውን የነገረኝ አጋጣሚ እንግዲህ ገና መጀመሪያ ነው። ቆይቷል። ህመሙ ሪ ነው።
ያየነው እየሰራ ነው ያለ። ጓደኛው ልክ እንደዚሁ ነው በክራንች የመጣ። በርሂ ላይ በደንብ አረጋግጠን፣ በደንብ ህብረተሰቡ መስክሮልን፣ በደንብ ሪህ እንዳይከሰት ሴሏን በመዝጋት አድነናቸው ዛሬ ወደ ስራ የተመለሱ ሰዎች እሱም መስክሮለት ይሄ ወንድማችን መጣ። ግን ገንዘብ የለውም፣ እቤት ቀርቷል። ሹፌር ነበረ።
ሹፌር ነኝ እኔ። ረጅም ሰዓት ስለምጓዝ ያው የመቀመጥ ባህሪ ስላለው ስትወርድ የመያዝ ስሜት አለው እና ከዛ በኋላ በቃ ለረጅም ጊዜ መድኃኒት እየዋጥኩ እየተጠቀምኩ ነው የምንቀሳቀስ የነበረው። እና አሁን በቃ ይሄም የመድኃኒቱ ውጤት ነው ይሄ ኮሌስትሮል በቃ። እና ከዛ በኋላ አሁን መድኃኒቱም ይቅርብህ መርፌውም ይቅርብህ ተባልኩኝ እና መርፌውን አቆምኩኝ። መርፌውን ሳቆም ለ2 ወር ተኝቻለሁ። በቃ 2 ወር ተኝተህ ነው፣ እንደ drug ስለሆነ መውጣት አለበት። ያ መጀመሪያ ወደ ሕክምና ለመግባት ስትፈልግ ያ ከውስጥ ያለው ነገር ካልወጣ እንትን ማድረግ አይቻልም ተብሎ ላንሴት ነበር የታከምኩት። ከዛ በኋላ በቃ 2 ወር ከምናምን አስተኛኝ ሳልንቀሳቀስ ማለት ነው። ከዛ ተሻለኝ ደግሞ፣ ሲሻለኝ ደግሞ እኔም ችግሬ ያው ምግብም አልመርጥም ምንም አልልም፣ ደግሞ ጀመርኩ ስራዬ፣ ተመለሰ መልሶ። በቃ አሁን በየመንገዱ ያው ምግብ ቤት አዘህ ነው የምትበላው። ምን ይሁን ምን ይሁን አታውቅም። ግዴታ ለመኖር በቃ ህይወትን ለመለወጥ ግዴታ በቃ ትሮጣለህ። ግን መጨረሻ ላይ በሰዓቱ ባረገው ኖሮ ይሄን ነገር ይቆም ነበር። ግን በቃ እዛ ጋር ደግሞ ሳንቲሙን ስታይ ምኑን ስታይ ያችን እየዋጥክ ሲሻልህ ደግሞ እንትን ስትል በቃ ትዘናጋለህና በዛ በዛ በቃ እንደገና ተመለሰ። አሁን አማራጭ ሳጣ አንድ ልጅ ነበር እዚህ የመጣ ልጅ፣ በቃ እሱ ነገረኝና ሂድ አለኝ። ላንሴት አብረን ታክመናል ከሱ ጋር፣ እሱም ተመጦለታል፣ እዚህ ላይ ጉልበቱ ላይ ተመጦለታል። ከዛ በኋላ እሱ ለቀቀው። እሱም ልክ እንደዚህ ተዘናግቶ እንትን ሲል ተመልሶ መጣበት። ቀጥታ እዚህ ነው የመጣው። በምን ይስማ በምን ይስማ አላውቅም፣ ብቻ እዚህ ያለው ሲባል እሳቸው ጋር መጣ። በቃ እሱ አሁን ዶር እዚህ ሄዳ ነው ሙሉ already ለቆት ነው በቃ አሁን። እና በቃ እሱ ነው እንደውም ማታ መጥቶ ዛሬ መጀመር አለብህ ያለኝ። በቃ እሱን ያመጡት ልጆች ናቸው እኔን ይዘውኝ የመጡት። Uric acid እና ደም ነው ያሰራሁት። በቃ ግን ውጤቱ ከባድ ነው። በቃ አጥንቴ ተበልተዋል፣ ጉልበቴ እዚህ ጋር ያለው ተበልተዋል፣ ሎሚዎቹ ተበልተዋል። ከዛ ከዛ አንጻር ነው እንጂ አሁን ያ ልጅ የታከመበት ሂሳብ እኮ ትንሽ ነው፣ ብሩ ብዙ አይደለም። ግን የኔ ተጎድቷል ደግሞ ምንም ጥያቄም የለውም። እኔ እሱ አሁን ቢያንስ ከአመት በላይ አልታመመም። እኔ ከ8 ዓመት በላይ ነው የታመምኩት። ማለት painkiller ሯን እየወሰድኩ ነው የምሰራው። ግን እሱ በጊዜው ስለደረሰ ሕክምናውም ቀላል ሆኖለታል። የኔ ሕክምና ደግሞ ትንሽ ረዘም ያለ ነው እና ከበድ ያለ ነው።
ያልሄደበት ሐኪም ቤት የለም። መርፌ ይወጋል ማለት ነው። ያ ደግሞ ደሙን ያረጋና በየ joint ኣችን ውስጥ ክሪስታል ያበጃል። ክሪስታሉ ደግሞ እየቆየ ሲሄድ አጥንትን ይበላል። ከ arthritis osteoarthritis ሆኗል። እንደገና ጉልበት ውስጥ በሞል cartilage በሞል diffusion እንዲፈጠር አድርጓል። ይሄን ነገር ምን እናድርግ? ምን ያድርግ? መጣብን። እንግዲህ እግዚአብሔር ባለው እኛም ደግሞ አግዘነው ዛሬ የመጀመሪያ ስራችንን ጀምረናል። እርግጠኛ ነኝ ከመድኃኔዓለም ጋር የኢትዮጵያ አምላክ ይረዳኛል፣ ድንግል ትረዳኛለች። ብዙ ሰው ድኖልኛል፣ አድነዋለሁ።
እንደገና ደግሞ ከሁሉ ደግሞ confidence ኣቸው ነው። ቀጥ ብለህ ነው የምትሄደው ምናምን ሲልህ ራሱን የቻለ እንትን ነው። ስለዚህ አሪፍ ነው። እንደዚህ አይነት ነገር ነው ሕክምና ማለት እኮ። የጭንቅላትም ሕክምና አለ እኮ። በቃ እንደዚህ ካሉ ተስፋ ታደርጋለህ። ተስፋ ከጫንክ ትድናለህ። ገና ሳያው ጥሩ ነው። እንትኑ ጭቃው ትኩስ ነው። ከዛ እዚህ ጋር ያለውን ነገር ለቀቅ ለቀቅ አደረገልኝ ምናምን እና እንግዲህ ያው በየጊዜው የምታደርገው ነገር ነው ለውጥ የምታየው እንጂ በአንድ ጊዜ ለውጥ የለውም። ግን አሁን ከጅምሩ ደህና ነው በቃ። ግን አሁን ነገ ከነገ ወዲያ እያደረግከው እያደረግከው ስትሄድ ለውጡን በትክክል ታየዋለህ።
ዛሬ መጀመሪያው ነው። እንግዲህ ደግሞ ለምስክርነቱ ከዳንኩኝ ብሏል። በክራንች ነው የመጣው፣ ደግፈው ይመሰክራል። ከአንድ ወር ከ15 ቀን በኋላ ክራንቹን ጥሎ እንደዚሁ እንደሚነግራችሁ እርግጠኛ ነኝ። ከእግዚአብሔር ጋር እኔ ደግሞ ነገ ኢትዮጵያ አምላክ ይረዳኛል። ያለኝን አቅሜ የሌላቸውን እያገዝኩ እየሰራሁ ነው። ፈጣሪ ደግሞ ከኛ ጋር አለ። እናንተም የኢትዮጵያ ሕዝብ ከረዳችሁን፣ ካገዛችሁ፣ appreciate ካረጋችሁን፣ ጎደሎ ነገርም ካለን እንደተለመደው አስተያየት እየሰጣችሁን ይሄን እናደርጋለን። ሌላ ደግሞ ይህንን ድርጅት ከፍ ማድረግ እፈልጋለሁ። ብዙ ትልልቅ ሰዎች እየመጡ ነው። ይሄ ቀበሌ የእድር አዳራሽ ነው። እኔ ደግሞ በአቅሜ ቦታ ቢሰጠኝና ብሰራ ህብረተሰቡን ይሄንን ልክ እንደ ዘመናዊ ሕክምና፣ የባህል ሕክምና ብዙ የተማርኩበት ሀገር ህንዶች 50-50 ነው የሰጡት። ስለዚህ ቦታ ቢሰጠኝና እኔም የባህል ሕክምና አንድ ደረጃ ይኸው indigenous knowledge ብለን አምጥተነዋል። ቦታ ደግሞ ቢሰጠን ጠይቅ ያለው አልምቼ ይኸው መሪያችን በራሱ እያደረገ በየዓመቱ ደኑን አብዝቶታል። አይደለም እየተተከለ ህብረተሰቡም እያደረገ እኔም ደግሞ እጽዋቱን ይሄንን እጽዋት በማብዛት በመጽሐፍ ጽፌ መጥቻለሁ። ቦታ ይሰጠኝና እንግዲህ ይኸው የሚሰማው አካል የመንግስት ባለስልጣናት ያህል 30,000 ካሬ ሜትር ስጡኝ፣ አልምቼ ለዩኒቨርሲቲዎቹ መማሪያ የውጭ ዜጎችም እንዲጎበኙት መድኃኒቱም እዛው እንዲሰራ አደርጋለሁ። እባካችሁ ወንድሞች፣ እኔ አዲስ አበባ ብቻ ይሰጠኝ አይደለም፣ ክፍለ ሀገርም ላይ ቢሰጠኝ አልምቼ ባዶ ቦታን በደን አድርጌ መድኃኒትን ዩኒቨርሲቲ ተማሪዎችን research እንዲሰሩበት እንዲያግዙ አደርጋለሁ። ጠይቅ ያለው ይመለስልን። Feedback ኣችሁ ይቀጥል። ገና አስደስታችኋለሁ። ኢትዮጵያ ገና ታድጋለች ወደፊት። አመሰግናለሁ።